ጤና ይስጥልን፣ እንደምን ሰነበታችሁ። ባለፈው ጀምረነው የነበረው strategic leadership ዛሬ ሁለተኛ ክፍል እንቀጥላለን። ወደዚህ analytical excellence ወይንም የመተንተን አቅም ከመመለሳችን በፊት ባለፈው እንዴት እንዳየነው እንዳሰው እነዚህ ናቸው strategic leadership የሚገለጽባቸው መንገዶች። የ strategic leadership ወይንም ስትራቴጂካዊ አመራር አቅም ማለት ትልልቅ ህልሞችን የማለም፣ እድሎችን፣ የአዳዲስ እድሎችን፣ ያልተነኩ እድሎችን ፈልፍሎ የማውጣት፣ የማየት፣ ያልታየ እድል የማየት እና ለሱ ደግሞ strategical analysis እንደሚያስፈልግ፣ ትንተና፣ መረዳት፣ comprehensive awareness አስፈላጊ እንደሆነ፣ ስትራቴጂ ማለት ደግሞ እንግዲህ እዚህ እንደምናየው ግብና ወደ action ለመውሰድ እቅድ ያስፈልጋል፣ ስሌት ያስፈልጋል፣ ስትራቴጂ፣ አቅጣጫ፣ መንገድ ያስፈልጋል። እና ሶስተኛው እሱ አየን። እሱን ደግሞ ለማምጣት outside the box ማሰብ ይፈልጋል። አዳዲስ መንገዶችን፣ አማራጭ መንገዶችን፣ ያልታዩ መንገዶችን፣ ያልተኬደባቸውን መንገዶች የማየትና ከተለመደው አሰራር፣ ከተለመደው አስተሳሰብ፣ ከተለመደው እይታ ወጣ ብሎ በተለየ መንገድ ነገሮችን የማየት አቅም አስፈላጊ ነው። ስትራቴጂ ተለዋዋጭ ነው። የአንድ ዓመት፣ የ3 ዓመት፣ የ5 ዓመት እቅድ የሚዘጋጅበት ጊዜ ራሱ አስቸጋሪ እየሆነ ነው። በዚህ ዘመን በጣም ተለዋዋጭ ነው። በእነዚህ 5-6 ሳምንታት እንኳ በዓለም ላይ ያለውን መናወጥ፣ ያለውን ብዙ ተቀያያሪ ሁኔታዎች ከአሜሪካ ፖለቲካ አንጻር እንኳ ብታዩት ዓለምን እንዴት እያናወጸው እንደሆነ እያያችሁ ነው። ስለዚህ adaptability ይፈልጋል፣ agility ይፈልጋል። ቶሎ ነገሮችን adjust ማድረግ ይፈልጋል። ቶሎ ቶሎ መከለስ ያስፈልጋል አልን ማለት ነው። እንግዲህ ስትራቴጂ ግቦችን ማስቀመጥ ደግሞ priority መምረጥ ይፈልጋል። ሁሉንም ነገር ማከናወን አይቻልም። ውሱንነት አለ። Focus ይፈልጋል። 10 ድስት መጣድ አይቻልም። አንዱን አጣፍጦ ማብሰል፣ አንደኛውን ከሁሉም የሚቀድመውን ነገር ለይቶ ማወቅና እሱ ላይ ደግሞ ትኩረት ማድረግ አስፈላጊ ነው አልን። መጨረሻው የ strategic leadership መገለጫ collaboration ነው። Collaboration በጣም አስፈላጊ ነው። Alliance አስፈላጊ ነው። Partnership የሚባለው፣ ድር ቢያብር የሚባለው ነገር የስኬቶች ሁሉ ምንጭ እዚህ ላይ ነው ያለው። የስኬቶች ሁሉ ምንጭ alliance ነው፣ collaboration ነው፣ partnership ነው። አንዱ የጎደለውን ሌላው ሲሞላው ነው። እጅ ለእጅ መያያዝ ሲቻል ነው። በሀገርም ደረጃ እንደዛ ነው። በማህበረሰብም ደረጃ እንደዚህ ነው። በቤተሰብም ደረጃ እንደዚህ ነው። በንግድ ተቋማትም እንደዛው ነው። የትኛውም የሚሰራው በዚህ ስሌት ነው። ስለዚህ ይሄ ነው፣ እነዚህን ችሎታዎች ማዳበር ነው strategic leadership አልንና ስለዚህ ዛሬ እዚህ ላይ ትኩረት አድርገን ብናየው፣ ምክንያቱም የት እንሄዳለን? Dreaming big ማለት የት እንሄዳለን? በየትኛው መንገድ እንሄዳለን? ምን ስትራቴጂ እዛ ያደርሰናል? ምን አዳዲስ እድሎች አሉ? ይሄ ሁሉ የሚመለሰው በትንተና ነው። ዛሬን በማወቅ ነው። ትናንትን በማወቅ ነው። ያለንበትን ሁኔታ በመረዳት ነው። ደካማ ጎናችን በማወቅ ነው። ጠንካራ ጎናችንን በማወቅ ነው። ይሄ ሁሉ ያስፈልጋል። ስለዚህ እሱን ነው ዛሬ የምናየው። ለዛ ነው እዚህ ላይ እንዳያችሁት ልመልሳችሁና ያየነው ይሄ የምናየው ዛሬ analytical excellence የሚባለው ነው። ስለዚህ የመተንተን፣ የመረዳት፣ ችግሮችን የመረዳት አቅም፣ ነገሮችን የመተንተን አቅም፣ ነገሮችን የመበለት አቅም፣ breakdown የማድረግ፣ መበለት ያልኩት እሱን ነው። Breakdown የማድረግ አቅም እሱ ሌላም አንድ awareness፣ ነገሮችን ራሱ የመረዳት አቅም፣ የመገንዘብ አቅም፣ እነሱን ሁሉ የያዘ ነው የምናየው ዛሬ። ስለዚህ ምንድን ነው እሱ አቅም ከተባለ analytical edge ይሄ ነው። እንግዲህ analysis ማለት አንድን መረጃ examine የማድረግ ነው። Pattern፣ ሂደቱን ከየት ወደየት እየሄደ እንደሆነ pattern የማየት ጉዳይ ነው። የመተንተን አቅም ነው። ከላይ ብቻ ሳይሆን ወደ ጥልቅ የመግባት ጉዳይ ነው። ሰሙን ሳይሆን ወርቁን የማግኘት ጉዳይ ነው።
ስለዚህ ብዙ analysis አሉ። እንግዲህ እንደምታውቁት gap analysis የሚባል አለ፣ competitor analysis የሚባል አለ፣ financial analysis፣ cost benefit analysis፣ stakeholder analysis፣ risk analysis፣ scenario analysis። ይሄ በፖለቲካው አንድ ስትራቴጂ የሚያወጣ ሰው፣ በፖለቲካ አመራር ያለ strategic leader የሚጠቀማቸው ናቸው። በንግድ ውስጥ ያለ የንግድ መሪዎች፣ ቢዝነስ ላይ ያሉ business leaders የሚጠቀሙት ይህንን ነው። የማህበረሰብ አንድ ሃይማኖት ተቋም እንኳ strategic plan እናዘጋጅ ከተባለ ይህ analysis ያስፈልገዋል። Gap analysis ያስፈልጋል። ምንድን ነው የሚጎድለን? ምንድን ነው ማሻሻል የምንፈልገው የሚለውን ነገር ጉድለቱን ማወቅ gap analysis ማለት እሱ ማለት ነው። የውድድር ሜዳ ስለሆነ በየትኛውም አንድ ስትራቴጂ የሚያዘጋጅ ሰው competitor analysis ይፈልጋል። የመጫወቻውን ሜዳ ማወቅ ያስፈልጋል። ተጫዋቾችን ማወቅ ያስፈልጋል። ተቀናቃኞቹን ማወቅ ያስፈልጋል። የእያንዳንዱን አሰላለፍ፣ የእያንዳንዱን ኃይል መተንተን ይፈልጋል። በየትኛውም financial analysis ይፈልጋል። Cost benefit analysis ያዋጣል ወይ፣ ያስኬዳል ወይ፣ ይሄ ዘለቄታዊ ነው ወይ? Stakeholder analysis ይፈልጋል። በትምህርት መስክ ስትራቴጂ የሚያዘጋጅ ሰው፣ በ social ፕሮጀክቶች ላይ፣ በየትኛውም የልማት መስክ ላይ ፕሮጀክቶችን የሚያዘጋጅ፣ ስትራቴጂ የሚያዘጋጅ ሰው stakeholder analysis ይፈልጋል። ማን ናቸው? ተጎጂ ማን ነው? ተጠቃሚ ማን ነው? የሚያገባው ማን ነው? Influence የሚያደርገው ማን ነው? የፕሮጀክቱ ባለቤት ማን ነው? የፕሮጀክቱ ተቀናቃኝ ማን ነው? Stakeholder analysis በጣም ብዙ ትንተና ይፈልጋል። Risk፣ ማንኛውም ስትራቴጂ risk አለው። ማንኛውም vision risk አለው። Risk analysis ይፈልጋል። Scenario analysis የሚባል ነገር ይፈልጋል። ብዙ ይሄ ትንተና በሚሰራበት ጊዜ በተለይ ይሄ strategic የሆነ ነገር ሁሉ በአብዛኛው ይሄ ቢሆን ይሄ ይሆናል፣ ይህን ታሳቢ አድርጎ ነገ ይህንን ግምት አድርገን ለነገ ለረጅም እቅድ ስለሆነ የሚዘጋጀው ነገን በትክክል ማወቅ ስለማይቻል best case scenario ይባላል፣ worst case scenario እየተባለ ይተነተናል። እንግዲህ አጠቃላይ analysis fact based ነው። Assumption challenge የማድረግ ጉዳይ ነው። Drill down የማድረግ ነው። Inquiry የማድረግ ነው። Benchmark የማድረግ ነው። እነዚህ ሁሉ የ analytical skill ሂደቶች ናቸው። በስፋት እናያቸዋለን። በሚመጣውም ቅዳሜ ላይ training ኡ ላይ ባለሙያዎችን ጋብዘን የበለጠ በጥልቀት ይሄዱበታል። ዛሬ እንደ መግቢያ ነው የማየው። ለዛ ነው ከላይ ከላይ የምሄደው። ግን analytical edge፣ ይሄ analytical skills ያለው ሰው፣ አንድ ሰው analytical ነገሮችን፣ ችግሮችን የመረዳት አቅም፣ ነገሮችን የመረዳት አቅም፣ ነገሮችን የመፈተሽ አቅም፣ ነገሮችን የመበለት አቅም፣ ከግራ ከቀኝ የማየት አቅም ማለት አንደኛው logical thinking ነው፣ reasoning ነው፣ structured የመሆን ነው፣ ምክንያታዊ የመሆን ነው፣ logical የመሆን ነው። ሁለተኛው ከላይ ከላይ ከሚታየው፣ ከ surface level ከሚታየው ከምልክቶቹ ይልቅ root cause ኡን ለማግኘት የመቆፈር ጉዳይ ነው። የመቆፈር ጉዳይ ነው። ግራ ቀኝ የማየት፣ በአንድ አቅጣጫ ብቻ ሳይሆን ግራ ቀኝ የማየት፣ ፊትና ኋላን የማየት አቅም ነው። Digging beyond surface level ማለት እሱ ነው። ይሄ ችሎታ ያለው ሰው critical thinking ነው። ብዙ ጊዜ መላምታችንን፣ ግምቶቻችንን፣ ልማዶቻችንን መሞገት ስንችል ነው analytical መሆን የምንችለው። ብዙ ጊዜ analytical መሆን ስሜታዊነት የሚያጠቃን፣ ምክንያታዊነት የሚርቀን አንዱ critical thinking ስለሚርቅ ነው። ባለፈው thinking in four dimensions አንድ ቪዲዮ አለ፣ እሱን እዩት ያዘጋጀሁት። Critical thinking ያለው ሰው ነው analytical ነው፣ ይሄ ሰው analytical ነው የሚባለው critical thinking ያለው ሰው ነው። Attention to detail፣ ነገሮችን እያንዳንዷን ጥቃቅን የምትባለዋን ነገር ማይንቅ፣ attention to detail የሚባል፣ pause የሚያደርግ፣ ግልፍተኛ ዝም ብሎ ከላይ ከላይ የሚያየውን ብቻ ሳይሆን፣ እንደው አንድ ነገር ይዞ መሮጥ ሳይሆን attention to detail፣ እያንዳንዷን ነገር መውጫ መግቢያዋን Attention to detail CV ያችን ላይ እንኳ interview ም ላይ ብዙ ጊዜ attention to detail ነኝ እንላለን። ምን ማለት እንደሆነ እናየዋለን። Attention to detail፣ strategic thinking፣ አጭር ጊዜውን ብቻ ሳይሆን ረጅሙን long term፣ short term balance ማድረግ የሚችል strategic thinker፣ ይሄ ሰው እኮ strategic thinker ነው ሲባል። እና ቅድም እንዳልነው pattern recognition፣ ከየት ወደ ምን እየሆነ ነው? Pattern recognition ማለት እሱ ማለት ነው። ምን እየሆነ ነው፣ ነገ ምን ሊሆን ይችላል ብሎ predict ለማድረግ ምን እየሆነ ነው የሚለውን pattern recognize ማድረግ፣ ትናንት ምን ሆኖ ነበረ፣ ዛሬ ምን እየሆነ ነው፣ ነገ ምን ሊሆን ይችላል። Pattern recognition የሚባለው እሱ ማለት ነው። ይህ ሁሉ ችሎታ ያለው ሰው ነው analytical excellence የሚባለው። Scenario planning፣ best case፣ worst case፣ ምን ሊሆን ይችላል፣ ምን ላይሆን አይችልም፣ በምን ሁኔታ ነው ምን ሊሆን የሚችለው፣ በምን ሁኔታ ነው ያስ ላይሆን የሚችለው፣ የመሆን እድሉ ስንት ነው፣ ምን ምን መንገዶች፣ ምን ምን አማራጮች አሉ። አንድ አቅጣጫ ብቻ ሳይሆን ይሄ ቢሆን እንዲህ እናደርጋለን፣ ይሄ ቢሆን ደግሞ ይሄ እንዲህ፣ ይሄ ባይሆን ደግሞ፣ scenario planning ማለት እሱ ማለት ነው። ይሄ ባይሆን ደግሞ ይሄን እናደርጋለን ብሎ የመተንተን አቅም ነው analytical excellence ማለት። Analytical excellence ያለው ሰው አሁን የት ላይ ነኝ እኔ ያለሁት የሚለውን መፈተሽ ይቻላል። መጨረሻ ላይ ግን data ውን interpret የማድረግ ደግሞ ነገሮችን መተንተን ብቻ ሳይሆን synthesize የማድረግ፣ መገጣጠም ደግሞ ትልቁን ስዕል የማየት በኋላ እናየዋለን። ይሄ awareness የሚመጣው ትልቁን ስዕል ከማየት ነው እና data interpretation ዋናው ትልቁ ነገር ያየነውን፣ የሰማነውን፣ የተነተነውን ነገር አገጣጥመን መልእክት እንዲሰጥ፣ ትርጉም እንዲሰጥ የማድረግ አቅም ነው። Financial analysis ብትሰሩ፣ scenario planning ብንሰራ፣ የትኛውም analysis፣ SWOT analysis ብንሰራ፣ competitive analysis ብንሰራ፣ በቢዝነስም፣ በፖለቲካም፣ በማህበራዊ ተቋማትም፣ በየትኛውም መስክ analysis፣ በሚዲያ ላይ analysis የሚሰራ ሰው ዋናው እንዴት ተረዳኸው ነው። እንዴት አየኸው? ይህ ነገር እንዴት ይመስላል? ስለዚህ እሱ ነው ትልቁ ችሎታ። ትልቁ ችሎታ እሱ ነው፣ data ውን interpret የማድረግ አቅም እንጂ data ማ አሁን በተለይ ለመተንተንማ በዚህ ዘመን ቴክኖሎጂውም እየሰራው ነው። ዋናው ትልቁ ነገር data ውን interpret፣ context የመስጠት፣ በኋላ እናየዋለን። Context የመስጠት፣ ትርጉም የመስጠት፣ ነፍስ የመዝራት። ስለዚህ እነዚህ ናቸው analytics የሚባሉት። እንግዲህ ሁለተኛው አብሮ ያለው big picture የማየት አቅም ነው። Big picture የማየት አቅም ይሄ context ን ቅድም የጀመርነው context፣ big picture የማየት አቅም ማለት context የማየት፣ ነጠብጣቦችን የማገጣጠም፣ hidden factors የተደበቁትን ነገሮች፣ አንድን ሁኔታ ምን shape ያደርገዋል፣ ስትራቴጂ የሚያዘጋጅ ሰው፣ አማራጭ መንገዶችን የሚነድፍ ሰው፣ ረጅም እቅዶችን የሚያዘጋጅ ሰው hidden factors የሚባሉት influencers ይህንን ሁኔታ ሊቀይሩ የሚችሉት በየትኛውም ሁኔታ አሁን እንደ ሀገርም እንደ ማህበረሰብም እንደ ተቋምም የምንጠቀመው አንዱ ይሄ ነው። Big picture ትልቁን ስዕል የማየት የምንለው እሱ ነው። Interconnected systemic thinking የሚያስፈልገው እሱ ላይ ነው። ባለፈው እንዳልነው ነጠብጣቦችን የማገጣጠም፣ reading between lines፣ የተደበቀውን ነገር ምንድን ነው ያላየነው ከማይታየው የማይታየውን ነገር ፈልፍሎ ለማየት እሱን ነው ትልቁ ችሎታ እሱ ነው። Predict የማድረግ፣ future challenge ምን ሊሆን ይችላል፣ context ን የማንበብ፣ ምን እየሆነ ነው፣ context የማንበብ፣ situation ኑን የማንበብ፣ ሰዎችን የማንበብ፣ ሰዎችን የመረዳት፣ የእኛን አቅጣጫ ብቻ ሳይሆን የተቀናቃኝንም ወገን እኛ እንዲህ ብናደርግ ምን ያደርጋሉ፣ በንግድም በየትኛውም ሁኔታ ሊሰራ የሚችል አንዱ ይሄ ነው። Big picture ን የማየት በስፋት እናያቸዋለን፣ በትክክለኛ case እናያቸዋለን። ይሄ comprehensive awareness ያለው ሰው ደግሞ መገለጫዎች holistic thinking ነው። Holistic ነው። ከአንድ አቅጣጫ ብቻ አይደለም፣ በአራት አቅጣጫ ነው የሚያየው። በአራት አቅጣጫ፣ በተለያየ አማራጮች፣ በተለያየ አቅጣጫዎች፣ በተለያየ እይታዎች holistic thinking የሚባለው እሱ ነው።
Contextual intelligence ያለው ሰው ነው። Contextual ታሪኩ ምን ነበረ? Culture ባህሉ ምን ነበረ? Social influence ኡ ምን ይመስላል? Context ማለት አንድን ነገር context ስንረዳ ከታሪክ አንጻር፣ ከባህል አንጻር፣ ከማህበረሰብ ስሪት አንጻር በንግድም ቢሆን በሌላም በሀገር ማስተዳደር strategic leadership አንዱ የሚፈልገው contextual intelligence ነው። ሶስተኛው emotional intelligence ነው። Self awareness ይፈልጋል፣ social awareness ይፈልጋል። ራስንም በትክክል ማወቅ ይፈልጋል፣ ሌሎችንም መረዳት ይፈልጋል። Empathize ማድረግ ይፈልጋል። በሌሎች ጫማ ሆኖ ማሰብን ይፈልጋል። Relationship መፍጠርን ይፈልጋል። ይሄ ሁሉ comprehensive awareness ነው። ትንተና ይሄን ሁሉ ይመለከታል። እና በአብዛኛው ይሄ intuition ነው፣ gut feeling ነው። ከ analysis የሚለየው ቁጥር አይደለም። አንድ ሲደመር አንድ አይደለም። የማንበብ፣ የማሽተት፣ በሩቁ ነገሮችን የማስተዋል፣ የማገጣጠም፣ ስሜትን የማዳመጥ እሱ ሁሉ ችሎታ ነው። ነገሮችን ገጣጥሞ የማየት፣ dynamics፣ የአንድን ነገር dynamics ኡን የማየት፣ የፖለቲካም ይሁን የማህበረሰብም ይሁን የገበያም ይሁን በየትኛውም context dynamics ኡ ምን ይመስላል ብሎ የመረዳት እና ጊዜን የማወቅና ትክክለኛ ጊዜው ነው አይደለም። እዚህም ላይ አንድ ቪዲዮ ሰርተናል፣ situational awareness የሚል በውሳኔ አሰጣጥ፣ እሱን እዩት። Sensitivity to timing፣ ጊዜን ማወቅ የ comprehensive awareness፣ ይሄ ነገር ጊዜው ነው ወይ አይደለም ወይ፣ ይሄ ሁሉ ነው ትንተና የሚባለው። እንግዲህ ይሄ ሁሉ ነው ትንተና የሚባለው። በተለያየ context ልናየው እንችላለን። ይሄንን ነው ያልነው። Structured የሆነ analytics comprehensive awareness አለ። ይሄኛው structured ነው፣ logical ነው፣ reasoning ነው። ይሄኛው ደግሞ emotional ነው፣ gut feeling ነው። Holistic contextual perception ነው። Perception፣ ብዙ ነገሮች የ perception ውጤቶች ናቸው። ፖለቲካ በ perception ነው የሚመራው። የአመለካከት ነው የምንቀይረው። አመለካከት ነው በአብዛኛው drive የሚያደርገው። ብዙ ውሳኔዎች የ perception ውጤቶች ናቸው። ስለዚህ perception matters። ብዙ ውሳኔዎችን አሁን ለምሳሌ ብዙ ትልልቅ successful ሰዎች፣ ውጤታማ የሆኑ የቢዝነስ ሰዎች፣ የስራ ፈጣሪ የሚባሉ እነዚህ entrepreneurs፣ ትልልቅ የተሳካላቸው investor ኦች በአብዛኛው ውሳኔዎቻቸው ይሄ contextual awareness፣ comprehensive awareness ነው ያላቸው እንጂ ቁጥር ሰርተው feasibility study ሰርተው ላይሆን ይችላል። Gut feeling አላቸው፣ intuition አላቸው። በስፋት ልናየው እንችላለን ሌላ ጊዜ። Anticipate ያደርጋሉ። Disruptive force፣ ነገሮችን የመረዳት አቅማቸው ሰፊ ስለሆነ ነው። ይህ አቅጣጫ ከዚህ ወደዚህ በጣም ይገርሟቸዋል። እኔ በተግባርም አይቼዋለሁ። ቁጥር እናውቃለን ከሚሉ ሰዎች፣ ነገሮችን መተንተን እንችላለን ከሚሉ ሰዎች፣ ያልተማሩ የሚባሉ ፊደል ያልቆጠሩ የምትሏቸው ሰዎች ብዙ ጊዜ ስኬታማ የሚሆኑት በዚህ ችሎታቸው ነው። ስለዚህ comprehensive awareness ለመተንተን፣ ነገሮችን ለመረዳት፣ ችግሮችን በትክክል ለማወቅና እድሎችን ፈልፍሎ ለማውጣት comprehensive awareness፣ gut feeling፣ emotional intelligence፣ intuition በጣም አስፈላጊ ነው። በጣም ቁልፍ ነው። እነሱን ነው እያየን ያለ ነው። ስለዚህ እንደዚህ ከሆነ እስኪ ከቅድም ካነሳናቸው ትንተናዎች በአብዛኛው እንግዲህ አንዱ SWOT analysis የሚባል ነው። SWOT analysis ይሄ በ strategic እቅድም የምንሰራው አንድ ሰው ከግል ህይወት እንኳን ሊጀምር ይችላል። SWOT analysis። SWOT analysis ማለት ጠንካራ ጎን ምንድን ነው? ይሄ ነገር ደካማ ጎኑስ ምንድን ነው? አንድ ተቋም እንደ ተቋም ጠንካራ ጎኑ ምንድን ነው? ነገ ያለውን እድል እንድንጠቀም፣ ያልተጠቀምንበትን እድል እንድንጠቀም ሊያደርገን የሚችል ጠንካራ ጎኑን ያለን የሰው ሀብት ነው ወይንስ ያለን የፈጠራ ችሎታ ነው ወይንስ የገነባነው ጠንካራ ባህል ነው? የኢትዮጵያ አየር መንገድ ጠንካራ ጎኑ ምንድን ነው? በዓለም ላይ ተወዳዳሪ ያደረገው ምንድን ነው? ሚስጥሩ ቅመሙ ምንድን ነው?
ምንድን ነው ጠንካራ ጎን ማለት? እሱ ማለት ነው። ምንድን ነው ያ ጠንካራ ባህል እንዴት ተመሰረተ? ይሄንን የማወቅ ነው። ሁለተኛው አብሮ የሚሄደው ከዚህ ጋር ደካማ ጎኑ ምንድን ነው? Vulnerable ሊያደርገን የሚችለው ያንን አየር መንገድ ደካማ ጎኑ ሊወድቅ የሚችለው ምን ቢሆን ነው? አየር መንገድ የኬንያ አየር መንገድ የወደቀው የኢትዮጵያ አየር መንገድ ያልወደቀው በምን ምክንያት ነው? በምን ምክንያት ነው? ምን ደካማ ጎኑን ሳያዩት ቀርተው ነው? የኢትዮጵያ አየር መንገድ በኮቪድ ጊዜ እንዴት አድርጎ ነው እድሎችን ተጠቅሞ እድሎች እንዴት ነው ያያቸው? እቃ ወደ መጓጓዝ ባይገባ ኖሮ የኢትዮጵያ አየር መንገድ በኮቪድ ጊዜ ምን ችግር ያጋጥመው ነበር? Opportunity ዎችን እንዴት አያቸው? እድሎችን እንዴት አያቸው? Untapped potential የማየት አቅም ነው መተንተን ማለት እሱ ማለት ነው። እንዴት አይቷቸው ነው? ስጋቶችን እንዴት ቀነሳቸው? ጠንካራ ጎኑን ተጠቅሞ የነበረው ጠንካራ ጎን ተጠቀመ፣ እድሎችን ፈተሸ፣ እጁ ላይ የነበሩትን እድሎች ስጋቶችን ቀንሶ በዓለም ላይ እየመጣ የነበረውን ስጋት ቀንሶ ከተወዳዳሪዎቹ ልቆ አሸናፊ ሆኖ እንዲወጣ ያስቻለው ይሄ strategic acumen የሚባለው ነው። የ strategic agility ው ነው። ይሄ ማለት ነው። የ SWOT analysis በግለሰብም ደረጃ ልክ እንደዚህ ልንሰራው እንችላለን። አንድ ሰው ጠንካራ ጎኔ ምንድን ነው? እስኪ እንደው ቁጭ ብላችሁ ይችን slide ይዛችሁ ጠንካራ ጎኔ ምንድን ነው? ከሌሎች ተወዳዳሪ ሊያደርገኝ የሚችለው ብልጫ ያለኝ፣ core competence ያለኝ፣ ልቤ ሁል ጊዜ የሚሻው ነገር፣ passion የምንለው፣ ሰርቼ የማይደክመኝ፣ ይህንን ነገር እንደው በደንብ ብሰራበት ነገ የተሻለ ደረጃ ሊያደርሰኝ የሚችል ጠንካራ ጎን ማለት እሱ ማለት ነው። ደካማ ጎኔስ ምንድን ነው? ስለዚህ ከደካማ ጎኔ ላሻሽለው የምችለው ነገር ምንድን ነው? ጠንካራ ጎኔን ተጠቅሜ ላሻሽለው የምችለው ነገር አለ ወይ? ነገ ከነገ በኋላ ፍጻሜ እንዲያምር threat ማለት እሱ ማለት ከውጭም ከውስጥ የሚመጣብኝን ስጋት ለመመከት ምን ማድረግ አለብኝ እያለ አንድ ሰው ራሱን ሊፈትሽ ይችላል። ይሄ ማለት ነው። ህይወትን የምናሻሽለውም አንዱ መንገድ እሱ ነው። ስለዚህ SWOT analysis በ personal level ይሰራል፣ በተቋም ደረጃ ብቻ አይደለም የሚለውን ለማንሳት ፈልጌ ነው። አንደኛው የሚሰራው SWOT analysis ነው። እንግዲህ በኋላም በደንብ ቅዳሜ ዕለት አንዱ የምናየው እሱን ነው። SWOT analysis እንዴት ነው የሚሰራው? Case study እንሰራለን። ቅዳሜ የምናየው ከባለሙያዎቹ ጋር ይሄንን ነው። Case study ዎች እንሰራለን። ትልቅ ባለሙያዎች አሉ በዚህ practical ልምድ ያላቸው፣ እነሱ ጋር የምንሰራው አንዱ እሱ ነው፣ SWOT analysis። SWOT analysis። ሁለተኛው ቅድም ያልነው comprehensive awareness በዚህ በ strategic እቅድ በሚሰራበት ጊዜ strategic leadership ላይ አንዱ የሚሰራው ይሄ ነው። PESTLE ይባላል። Political፣ social፣ legal፣ environmental፣ technological፣ economic ይባላል። በሀገር ደረጃ እቅድ የሚያወጡ ፖሊሲ የሚያወጡ ሰዎች የሚጠቀሙት ይሄንን ነው። Strategic leadership የሚባለው እሱ ነው። በተቋም ደረጃ strategic እቅድ የሚያዘጋጁ ስትራቴጂ የሚያዘጋጁ ሰዎች የሚጠቀሙት አንዱ ይሄንን ነው። በሃይማኖት ተቋማትም ልትወስዱት ትችላላችሁ፣ ያገለግላል። በማህበረሰብ ተቋማትም ያገለግላል። በ non profit ም ያገለግላል። በጣም powerful tool ነው። ፖለቲካው ምን ይመስላል የሚለውን ማጥናት የ government policy regulation፣ political stability በጣም ወሳኝ ጉዳይ ስለሆነ አሁን ቅድም ካነሳነው አሜሪካ ላይ አዲሱ መንግስት ከመጣ በኋላ almost ማዕበል ሆኗል። It's so fragile። ነገሮቹ በጣም በፍጥነት ነው የሚቀያየሩት። Uncertainty በጣም ብዙ ነው። Stock market እየወደቀ ነው። አገሮቹ አሰላለፋቸውን እየቀያየሩት ነው። እሱ ማለት እንግዲህ PESTLE analysis ማለት እሱ ማለት ነው። ፖለቲካው፣ social demography ው ራሱ የ social ፖሊሲዎች እየተቀየሩ ነው። እንዳያችሁት ዝርዝር ውስጥ አልገባም። Culture ኡ እየተቀየረ ነው። Consumer behavior ኡ ይቀየራል። Legal environment ኡ እየተቀየረ ነው። Environmental policies እየተቀየሩ ነው። ቴክኖሎጂው በጣም በዚህ ዘመን አቅጣጫው አሁን ይሄ deep fake ከመጣ በኋላ፣ DeepSeek ከመጣ በኋላ እና ChatGPT ካለ እያለ ቴክኖሎጂው landscape ኡ በጣም ተቀያይሮ ተቋማት በሙሉ አሰላለፋቸው እየተቀየረ ነበረ። አሁን ደግሞ DeepSeek ከመጣ በኋላ ሌላ ሌላ አቅጣጫ እየፈጠረ ነው። Technological disruptions ማለት እሱ ማለት ነው። ስለዚህ እንደ ተቋም አንድ ተቋም strategic እቅድ በሚያዘጋጅበት ጊዜ political፣ social፣ legal፣ environmental፣ technological፣ economic እንደ ተቋም ይህን ቁጭ ብሎ በየአመቱ አይደለም በየወሩ መተንተን ያስፈልጋል። Adjust ማድረግ ያስፈልጋል። Agility ይፈልጋል። Adaptability ይፈልጋል። ይህ adaptability ተለዋዋጭ ስለሆኑ ማለት ነው። እነዚህ በሙሉ ይቀያየራሉ። በየወሩም ሊቀያየሩ ይችላሉ። በየቀኑም ሊቀያየሩ ይችላሉ። በኢትዮጵያ አሁን ባለችው ኢትዮጵያ ውስጥ እንኳ የዛሬ 7 ዓመት የነበረው political፣ social፣ legal፣ environmental፣ technological እና economic landscape አሁን የት ላይ ነው ያለው? ስለዚህ አሰላለፍን አሸናፊ ሆኖ ለመውጣት እና strategic leadership በየትኛውም አቅጣጫ strategic leadership አለኝ የሚል ቡድን ተቋም ይህንን የመተንተንና ራሱን በዚህ ሁኔታ ማስተካከል ይፈልጋል። እሱ ማለት ነው። ይሄንንም ቅዳሜ እናየዋለን። ሶስተኛው competitive rivalry ነው። ዓለም የውድድር ሜዳ ናት። በየትኛውም በሀገሮች ደረጃ የፖለቲካ ሽኩቻ አለ። በተቋማት ደረጃ ሽኩቻ አለ። በማህበረሰብ ደረጃ ሽኩቻ አለ። ምንም ጥያቄ የለው። ዓለም ብዙ ጊዜ የሚያስቸግረው zero sum game mentality ነው ያለው። አንዱ ካገኘ ሌላው ማጣት አለበት። አንዱ ለማግኘት ሌላው ሲጎዳ ነው፣ ሌላው ሲያጣ ነው፣ ሌላው ሲከስር ነው እኔ የማተርፈው የሚል mentality፣ ይሄ zero sum game የሚባል mentality በሀገሮችም አለ፣ በማህበረሰብም ደረጃ አለ፣ በተቋማትም ደረጃ አለ። በግለሰቦችም ደረጃ ሊኖር ይችላል። Zero sum mentality የሚባለው ብቻ በየትም ሆነ በየትም ዓለም የውድድር ሜዳ ናት። Competitive rivalry አለ እና አንድ ሞዴል አንዱ በተቋማት ደረጃ አሁን ለምሳሌ አንድ ንግድ በምናስብበት ጊዜ እንዲሁ ቢዝነስ መክፈት ፈልጌ ነበር ብለን ካሰብን ይሄ ትንተና በጣም አስፈላጊ ነው። Strategic analysis ነው እያየን ያለ ነው። ይሄ ትንተና በጣም አስፈላጊ ነው። ምንድን ነው ይሄ ትንተና የሚለው? Porter's five forces አምስት ኃይሎች አሉ። አንደኛው ትልቁ ኃይል የሚባለው threat of existing ይሄ competitive among existing firms ነው። የውድድሩን ሜዳ አሸንፌ መውጣት እችላለሁ ወይ? ገበያው ጋር ያሉት ተወዳዳሪዎች እነማን ናቸው? በምንድን ነው እኔ ብልጫ ያለኝ? እንዴት ነው ላሸንፋቸው የምችለው? ወይስ ከገበያ ውጭ አያደርጉኝም ወይ? Existing firms ይህን ማየት ይፈልጋል። ሁለተኛው እንዲያው ዛሬ ባይኖሩስ ነገ ደግሞ መጥቶ ከጨዋታ ውጭ የሚያደርገኝ new entrant የሚባል ይኖራል ወይ? እሱንም ማየት ይፈልጋል። Threat of new entrant ይባላል። ሶስተኛው የሚሆነው እነዚህ bargaining power of buyers እና bargaining power of suppliers በጣም አስፈላጊ ነው። አንድ ተቋም፣ አንድ የንግድ ተቋም ከሌላው የንግድ ተቋም አሁን ለምሳሌ በ real estate እንደ example ብንወስድ በጣም ብዙ ቤቶችን የሚገነባ በኢትዮጵያ ቀዳሚ real estate ያለው ተቋም ከሌሎቹ ብልጫ የሚኖረው ምን ሲሆን ነው? Bargaining power of buyer አለው። ብዙ ቤቶችን ስለሚገነባ 50,000 ቤቶችን 60,000 ቤቶችን ሲገነባ ሲሚንቶ ዋጋ ቅናሽ ያገኛል፣ ብረት ዋጋ ቅናሽ ያገኛል። Bargaining power of buyers ማለት እሱ ማለት ነው። Bargaining power of suppliers ም አስፈላጊ ነው። አሁን ለምሳሌ በዓለም ላይ ያሉ supplier ኦች ምንድን ናቸው? ብዙ አለ ወይ? ብዙ አማራጭ ምገዛበት አለኝ ወይ? ስለዚህ ስትራቴጂን እንዴት ላድርገው? Threat of substitutes ም የሚባለው ከእሱ ጋር የተያያዘ threat of substitutes አሁን ለምሳሌ አንድ ንግድ ተቋም ላይ ያለ ብረት የሚያመርት ተቋም ብረትን የሚተካ አማራጭ ፕላስቲክ ከመጣ threat of substitute ሊሆንበት ይችላል።
በተሻለ ዋጋ ያንን ተመሳሳይ ጥቅም የሚሰጥ፣ ብረት የሚሰጠውን ተመሳሳይ ጥቅም ፕላስቲክ፣ ከፕላስቲክ የተሰራ ነገር፣ በርካሽ የተሰራ ነገር ሊተካው የሚችል ከሆነ threat of substitutes ይባላል። እንዲህ እያለ መተንተን ያስፈልገዋል። ስለዚህ በጥቅሉ strategic analysis የሚባለው ነገር ቅድም እንዳልነው አሁን ይህንን ሁሉ ትንተና ወስጄ ፖለቲካ ላይ ልተነትነው እችላለሁ። የፖለቲካ እውቀት ባይኖረኝም ወይም የፖለቲካ ሰዎች ሊጠቀሙበት ይችላሉ። ይህንንም እንደዛው አገር የሚመሩ ሰዎች ይህንን ትንተና ወስደው ሊጠቀሙበት ይችላሉ፣ ይጠቀሙበታልም። ይህንንም ትንተና ተቋማትን የሚመሩ ሰዎች ሊጠቀሙበት ይችላሉ። አንድ ይችን ላሳያችሁ። ይሄ ማለት ነው ማንኛውንም አሁን ይህንን አንድ የሃይማኖት ተቋም ለሚመሩ ሰዎች strategic እቅድ ሲያዘጋጁ እንኳን አይደለም ለንግድ፣ ለማህበረሰብ ተቋማት፣ ለፖለቲካ environment በየትኛውም ሁኔታ ይጠቅማል የምንለው የ strategic analysis even አሁን ለምሳሌ ሃይማኖት ተቋማትን strategic እቅድ ለሚያዘጋጁ ሰዎች እንዲህ ብለው ማየት ያስፈልጋቸዋል። ምን እየሆነ ነው? ምን ጥቅም አለ? ምን ጉዳት አለ? Materialism ይዞት የመጣው አደጋ ምንድን ነው? የሰው አስተሳሰብ እንደዚህ ጭልጥ ብሎ ስስትና ስግብግብነት የበዛበት ዓለም ወዴት እየሄደ ነው? ይሄ secularism የሚባለው ነገርስ መንፈሳዊ እሴት፣ መንፈሳዊ value እንዳይኖር ምን አይነት አደጋ ይዞ እየመጣ ነው? Terrorism የሚባለው ነገር፣ ጦርነት የሚባለው ነገር፣ ጭንቀት የሚባለው ነገር፣ ኮቪድ ራሱ ምን ጠባሳ ጥሎ አልፏል? ቴክኖሎጂ ምን እድል ይዞ መጥቷል? Globalization ምን ጥቅም ምን ጉዳት አለው? Innovation እንዴት መጠቀም ይቻላል? ሰው ብቸኝነት እያበዛ ከሰው ይልቅ እንስሳቱን ወዳጅ እያደረገ ነው። ሰው ወደ የት እየሄደ ነው? እንዲህ ባለ ሁኔታ የሃይማኖት ተቋማት ምዕመናኖቻቸው እንዴት ነው መጠበቅ የሚችሉት? Spirituality አሁን ብዙ ጊዜ አደጋ እየገባ ነው። አብያተ ክርስቲያናት እየተዘጉ ነው። በውጭው ዓለም እንደዚህ እየሆነ ነው። ምንድን ነው ማድረግ የሚቻለው? ስደት በጣም አደገኛ ብዙ አሁን በኢትዮጵያ context ስደት ለኢትዮጵያ በረከትም ይዞ መጥቷል። እኔ እንደዛ አስባለሁ። ስደት በረከትም ይዞ መጥቷል፣ ጉዳትም ግን አለው። Brain drain አምጥቷል። ኢትዮጵያ እውቅ እውቅ የሚባሉ ሰዎችን አሳጥቷታል፣ እያሳጣት ነው። በአንጻሩ ደግሞ ውጭ ሀገር ያሉ ሰዎች ኢትዮጵያን ታድገዋታል ብዬ አስባለሁ። 100ም ዶላር ተላከ፣ 1000ም ዶላር ተላከ፣ ብዙ ወገን ለማትረፍ ተችሏል። ስለዚህ እያንዳንዱን ነገር እንዲህ አድርጎ የመተንተን፣ social media፣ ትዳር፣ የቤተሰብ ሁኔታ፣ አሁን የሃይማኖት ተቋማትን የሚመሩ ሰዎች strategic እቅድ በሚያዘጋጁበት ጊዜ ይህንን መተንተን ያስፈልጋቸዋል። የንግድ ተቋማትም እንደዛው፣ የንግድ ተቋማትም እነዚህን ነገሮች እየወሰዱ እያንዳንዱን ነገር ቴክኖሎጂው፣ globalization ኑ፣ የሃይማኖቱ አሰፋፈር፣ የሃይማኖቱ ሁኔታ፣ secularism ኡ፣ innovation፣ information age፣ social media ምን ጥቅም ምን ጉዳት ይዞ መጥቷል? ሶዶማዊነት በማህበረሰባችን ላይ በወደፊቷ ሀገር በወደፊቱ ትውልድ ላይ ምን አይነት አደጋ ያስከትል ይሆን? የአደጋው መጠን ምን ይሆን? ወዴት ያደርሰን ይሆን? በጊዜ ካልተከላከልነው። ይህ ሁሉ መለየት መስራት አሁን NGO ዎች strategic እቅድ በሚያዘጋጁበት ጊዜ ይሄ ያስፈልጋቸዋል። ፖለቲካ ይሄ ያስፈልገዋል። የሃይማኖት ተቋማት ይሄ ያስፈልገዋል። የንግድ ተቋማት ሳይቀር እንዲህ አድርገው መተንተን ይፈልጋሉ። እንዲህ አድርገው ሲተነትኑ ነው ይሄ competitive rivalry ቅድም ያልነውም PESTLE analysis የተባለውም SWOT analysis ያልነውንም የሚመጣው በዚህ ሁኔታ ነው። ስለዚህ ይሄ analysis የሚባለው ትንተና የሚባለው ነገር ማዳበር የሚቻለው በዚህ ሁኔታ ነው። እንዲህ እያደረጉ የመተንተንን አቅም በ personal level ም ማሳደግ ይቻላል። አሁን ብዙ ጊዜ በግምት፣ ባላዋቂነት፣ ደግሞ ይሄ በ bias፣ በ emotion የተሞላ ነገር ስለሚሆን መረጃን ማስቀደም፣ መተንተን፣ ነገሮችን ማገጣጠም፣ አስፍቶ ማየት ብዙ ጊዜ ስለሚጎል ነው ብዙ ችግሮች የሚመጡት። እና አንዱ ትልቁ ችሎታ ይሄ ነው። በቃ ልናዳብረው የምንችል፣ ልጆቻችን ልናስተምራቸው የምንችል የመተንተን አቅም፣ comprehensive awareness analysis፣ Data ን የማስቀደም፣ insights፣ reasoning፣ Emotional intelligence፣ gut feeling፣ intuition፣ anticipating disruptive forces፣ እነዚህ ሁሉ በጣም አስፈላጊ ናቸው። ለዛሬው እዚህ ላይ ይብቃን። ቅዳሜ case studies እያነሳን እንወያይባቸዋለን። እግዚአብሔር ይስጥልኝ።